ሰላም ጤና ይስጥልን፣ እንደምን አላችሁ? እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜ የተረጋገጡ ሰበር መረጃዎች እንዲሁም መደመጥ ያለባቸው ከተለያዩ የመረጃ ምንጮቻችን የደረሱንን ዜናዎች ልናደርሳችሁ ነው። ሰዓታችን ጠብቀን ተገኝተናል። እስከ ፍጻሜው አብራችሁን ትቆዩ በአክብሮት እየጋበዝን እንዲሁም ሁላችሁም ቪዲዮ like በማድረግ እንዲጀምሩ በአክብሮት እየጠየቅንና ለመላው የእስልምና እምነት ተከታዮች ደግሞ እንኳን ለነበዩ መሐመድ ልደት በዓል ወይም መውሊድ በሰላም አደረሳችሁ፣ መልካም በዓል እያልን ዋና ዋና ዜናዎችን በማስተዋወቅ እንጀምራለን። በዛሬው ዕለት ረፋድ 2 ሰዓት ከ15 ደቂቃ ላይ በትግራይ ክልል ዳግዳና ማይ ወይኒ በሚባሉ አካባቢዎች ሰበር ዜና ተሰምቷል። በዚህም በአክሱምና በአድዋ መሃል በሚገኙት በእነዚህ አካባቢዎች ላይ የድሮን ጥቃት ተደርጎም የሽብር ቡድኑ ህወሓት አንድ ከፍተኛ አመራር መገደሉ ተረጋግጧል። ዝርዝሩን ይዘኗል። ይህ ግለሰብ ማን ነው? በቦታው ያለው ሁኔታውስ ምን ነበር? ምን ያህል ጉዳትስ ደረሰባቸው? የተለያዩ መረጃዎች ደርሰውናል፣ ትሰሟቸዋላችሁ። ይህ በእንዲህ እንዳለ አሸባሪ የህወሓት ቡድን ለአራተኛ ጊዜ ጥቃት ለመክፈት ዝግጅት እያደረገ ይገኛል። በራያና በትግራይ አካባቢዎች ወጣቶችም እየታፈኑ ይገኛሉ። ድርድሩን ዳግመኛ ያፈረሰው የሽብር ቡድኑ ህወሓት እስካሁን ባለው መረጃ መሰረትም ድርድሩ ላልተወሰነ ጊዜ ከተራዘመ በኋላ የሽብር ቡድኑ ህወሓት ከፍተኛ ሁኔታ ውስጥ እንዳለና በከፍተኛ ሁኔታ ለሌላ ወረራ መዘጋጀቱ ታውቋል። ከዚህ በተጨማሪም በወልቃይት አካባቢም አዲስ ሰበር መረጃ ወጥቷል። ከፍተኛ የሆነ ቁጥርን ይዞ ወደ ወልቃይት ግንባር ለመዝመት እየተሰባሰበ ይገኛል። አካተኗል። እነዚህና ሌሎች መደመጥ ያለባቸው ሰበር የድል ብስራት መረጃዎችንም ጭምር አክለን እናሰማችኋለን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑን በአክብሮት እየጋበዝን በቀጥታ ወደ መረጃዎቹ እናልፋለን። ቀዳሚ መረጃችን የሚሆነው አሸባሪው የህወሓት ቡድን እንደሚታወቀው በሶስተኛው ጊዜ ወረራው በተለይም በአማራ ክልል በሰሜን ወሎ አካባቢዎችና በአንዳንድ አፋር አካባቢዎች ከባድ የሆነ ጉዳትን አድርሶ መመለስ የሚታወቅ ነው። ዳግመኛ ደግሞ ለአራተኛ ጊዜ ጥቃት ለመክፈት ዝግጅትን እያደረገ ይገኛል። ሰሞኑን በራያ በያዛቸው አካባቢዎች ወጣቶችን አፍኖ በግዳጅ መውሰዱም ተሰምቷል። አሁንም እየወሰደ እንደሚገኝና በትግራይም ይህ አፈሳ ሰሞኑን እንደ አዲስ እንደጀመረና ዳግመኛ ወደ ስልጠና እየወሰዳቸውና ስልጠና ወስዶ የነበሩትን ደግሞ ወደ ሌላ ቦታዎች እያሰማራ ይገኛል። ለአብነትም ህወሓት አለ የሚለውን የሰው ኃይል ይዞ ወደ ወልቃይት ግንባር ለመዝማት በማሰባሰብ ላይ እንደሚገኝ ተሰምቷል። የመጨረሻ አማራጩ ስለሆነ ጥንቃቄ መደረግ እንደሚገባውም የመረጃ ምንጮቻችን ገልጿል። ይህንን ግንባር አሉ የተባሉ የህወሓት የጦር መሪዎችም እንደሚመሩትም መረጃዎች ወጥቷል። ትላንት ከሰዓት ጀምሮ አዲርቃይ የነበረው ኃይሉን በዋልድባ በኩል ወደ ወልቃይት አቅጣጫ አስጠግቶ እንደነበረም ከታማኝ የመረጃ ምንጮቻችን የደረሱ መረጃዎች ያሳያሉ። በዚህ ብቻ አላበቃም። የሽብር ቡድኑ ህወሓት በሌሎች ግንባሮችም ጥቃትን ለማድረስ እቅድን አቅዶ እየተንቀሳቀሰ እንደሚገኝም የደረሱን መረጃዎች ይጠቁማሉ። ክቡራትና ክቡራን፣ እንደሚታወቀው የህወሓት ቡድን ይህንን በሚያደርግበት ወቅት ከውስጥ ደግሞ የተለያዩ መፍረክረኮች፣ መፈራረሶች እያጋጠሙት እንደሆነ ተሰምቷል። ለአብነትም የህወሓት ወታደራዊና ፖለቲካ አመራሮችም እርስ በርሳቸው እየተባሉ እንደሆነም ወቅታዊ አጀንዳዎቻቸው ደግሞ የሚከተሉት ናቸው። ህወሓት ከፍጥረቱ ጀምሮ እርስ በርስ በመበላላትና መጠፋፋት የታሪኩ አካል ያደረገ ድርጅት ነው። ሰሞኑን ይህንን ታሪኩን የሚያድስ አዙሪት ውስጥም ገብቷል። ከህወሓት ጓዳ የሚወጡ መረጃዎች እንደሚጠቁሙት ከሆነ የፌዴራል መንግስት በአፍሪካ ህብረት አማካኝነት የሚያደርገውን ድርድር እንደሚቀበል መግለጹ ተከትሎም የቡድኑ ወታደራዊና ፖለቲካ አመራሮች ጎራ ለይተው ድርድር እናድርግ ወይስ አናድርግ በሚል ሽኩቻ ውስጥ ገብተዋል። በቡድኑ ውስጥ መከፋፈሉ በግልጽ ከመታወቁ አልፎ እርስ በርስ የመጠፋፋት አዝማሚያ እየታየ መሆኑም ታውቋል። በህወሓት መካከል ቁርሾ የፈጠረው ሌላኛው ጉዳይ ደግሞ የውጊያው ትግራይን ወጣት አልባ እያደረጋት ስለሆነ መቆም አለበት የሚለው ከህዝብ እየመጣ የሚገኘው ጫናና የተወሰኑ አመራሮች መደገፋቸው ነው። በተለይም ቡድኑ በሶስተኛው ዙር በከፈተው ጥቃት ያልጠበቀው ሰብአዊ ጉዳት ማስተናገዱ ከፍተኛ ሽኩቻን አስከትሏል። በዚህም የተነሳ ውጊያው ቆሞ የትግራይ ህዝብ ከኛ ውጭ ያለውን አማራጭ እንዲሞክር እድል እንስጥ የሚሉ አመራሮችም ብቅ ብቅ በማለታቸው እንደ ከሃዲ ተቆጥረው እርምጃ እየተወሰደባቸውና እንዲወሰድባቸው በድብቅ ስብሰባ መካሄዱም ታውቋል። ታዲያ አድማጮቻችን፣ ከሽብር ቡድኑ ጋር በተያያዘ መንግስትም አዳዲስ መረጃዎችን አውጥቷል። ከነዚህ መካከልም በትላንትናው ዕለት በቅርቡ ይካሄዳል ተብሎ በሚጠበቀው የሰላም ድርድር ከሀገር ሉዓላዊነትና ህገ መንግስታዊ ስርዓትና አንጻር መታረም የሚገባቸው ጉዳዮችን መንግስት በሚከተለው መልኩ በወቅታዊ ሁኔታ መረጃ ማጣሪያ ገጹ በዚህ መልኩ አቅርቧል። የመጀመሪያው የሰላም ንግግሩ የሚካሄደው በሉዓላዊ ሀገር ውስጥ በዲሞክራሲያዊ መንገድ በተመረጠ መንግስትና በአንድ አማጺ ቡድን መካከል እንጂ በፌዴራል መንግስትና በትግራይ ክልል መካከል አስመስሎ ማቅረብ ተቀባይነት የለውም ብሏል መንግስት። አክሎም የትግራይ መንግስት የ State of ትግራይ ማለት ነው የትግራይ የውጭ ግንኙነት የሚባል አገላለጽ የኢትዮጵያ ሉዓላዊነትን የሚጻረር ነው በማለትም ያክላል። ቀጥሎም በሌላ በኩል የትግራይ አስተዳደር ወይም የትግራይ ክልል መንግስት የሚባል አገላለጽም በህገ መንግስቱ መሰረት በህጋዊ መንገድ በትግራይ ክልል ውስጥ የተመረጠ አካል ባለመኖሩ ተቀባይነት እንደሌለው በመግለጽ፣ በመሆኑም ማንኛውም አካል ከላይ የተገለጹትን የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህገ መንግስታዊ ስርዓት የሚጥሱ አገላለጾችን ከመጠቀም ሊቆጠብ ይገባል ሲል በዚህ መልኩ የፌዴራል መንግስት በወቅታዊ ሁኔታ መረጃ ማጣሪያ ገጹ ይህንን መረጃ አውጥቷል። አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም በመግቢያችን ላይ እንዳስተዋወቅናችሁ በትግራይ ክልል የተሰማውና የከፍተኛ አመራራቸውን መገደል በተመለከተ የደረሰንን ሰበር መረጃ ከማድረሳችን በፊት አንድ ጥብቅ መረጃን በመሃል እናስቀድም። ይህም የጎረቤት ሀገር ግብፅና ሱዳን ሴራ ሲሆን ኢትዮጵያ ታሪካዊ ጠላቶችም በአንድም ሆነ በተዘዋዋሪ በወራሪው ህወሓት የሚያደርሰውን ሽብር እንደሚደግፉ የሚታወቅ ነው። በህዳሴ ግድብ በተጨማሪ የድንበር ይገባኛል ጥያቄ የምታነሳውን ሱዳን ከህወሓት የሽብር ቡድን ጋር የምታነሳው ተጨማሪ የጉሙዝና የቅማንት ታጣቂዎችን በድንበሩ እንዲንቀሳቀሱ ፈቅዳለች። ከዛም አለፍ ብለው የኢትዮጵያን የቀውስ ማዕከል እንድትሆን እነዚህን ታጣቂዎች የጦር መሳሪያና ሎጂስቲክ እንደምታቀርብ እንዲሁም ስልጣን እንደምትሰጥ እየደረሰን መረጃ ያረጋግጣል። ሱዳን የህወሓት ታጣቂዎች እንዳይበተኑና ዳግም ጥቃት እንዲፈጽሙ በስደተኛ ካምፕ ወይም ስለላ ከለላ መሆኑንም እንዲሁም እንደቀጠለችም ለማወቅ ተችሏል። ከ1700 በላይ ትጥቅ የፈቱ ታጣቂዎችም አሲራ በተባለ ቦታ በማሰባሰብ በጊዜያዊነት እንዲቀመጡ መደረጋቸውን የደረሱን መረጃዎች ይጠቁማሉ። የግብፅ ህልም ደግሞ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ እንቅልፍ ተኝታ የማታውቀው የሀገራችን እድሜ ዘመን ጠላት ግብፅ የህወሓትን ቡድን በገንዘብ ድጋፍ ጀምሮ ማድረጓና ዲፕሎማሲ ጫናን መፍጠር ኢትዮጵያን ለማፍረስ የምትጠቀምበት ዋነኛ ዘዴ ሆኖ ከርሟል። አሁንም እንደቀጠለ ነው። ግብፅ ኢትዮጵያ ላይ የሚንቀሳቀሱ ታጣቂዎች ጥቃት እንዲሰነዝሩ ተደጋጋሚ ድጋፍ እንደምታደርግም ይታወቃል። እንደደረሰን መረጃ ግብፅ በየ45 ቀናት ለሽብር ቡድኑ 500 ሺህ የአሜሪካ ዶላር ትልካለች። ይህንን ድጋፍ ያለመታከት የምታደርገው ኢትዮጵያን በማድከም የህዳሴ ግድብ ስራ እንዲቆም ከማለም እንደሆነ ይታወቃል። ኢትዮጵያ ላይ የሸረቡት ግብፅና ሱዳን ደግሞ ሱዳንና ግብፅ ኢትዮጵያ ተዳክማና ግድቡን አቁማ ለማየት ለአሸባሪ የህወሓት ቡድን ስልት ለመንደፍ ህብረትን መመስረታቸውንም ሰምተናል። ኢትዮጵያ ላይ ጫና ለመፍጠር የሽብር አጋራቸው ህወሓት ከተማ ሳይለቅ ውጊያ እንዲያደርግና በውጊያው እንዲያልቁ ንጹሐን ዜጎችን በማሳየት የሚያልቁትን ለማሳየት የዓለም አቀፍ ማህበረሰብ በኢትዮጵያ ላይ ጫና እንዲፈጥር መሸረባቸውን አረጋግጠናል። ወራሪው ቡድን መቀሌ ላይ መቆየት ካልቻለ ወደ ተራራማ ቦታዎች ሄዶ ጊዜ እንዲገዛና ራስ እንዲያጠናክር ግብፅና ሱዳን የህወሓትን የጥቃት ዕድሜ ለማራዘም ያቀዱት ሌላኛው ስልት ነው። ህወሓትን ለማዳን የግብፅና የሩዋንዳ ጥምረትም እጅጉን ያስገርማል። ግብፅ የኢትዮጵያን እድገትና ሰላም ማግኘት እረፍት የሚነሳት ሀገር ናት። በተለይም የአባይ ግድብ የውሃ ሙሌት ፈጽሞ የዘላለም ሰቀቀኑ ጭምር ነው። ታዲያ ለዚህም ኢትዮጵያን የሚጎዳ ተግባር ለመፈጸም ከማንም ጋር ከመተባበር ቦዝናና ተስፋ ቆርጣ አታውቅም። በዚህም ከሰሞኑ የግብፅ መረጃ ተቋም ከሩዋንዳ ጋር በመተባበር ከቻይና ወደ ግብፅ የገቡ ድሮኖችና ጸረ ድሮኖች በሱዳን ለሚገኙ የሽብርተኛው ተወካዮች ለመስጠት ማቀዳቸውና ታጣቂዎችን ለማሰልጠን አቅጣጫ ማውጣታቸውም ተሰምቷል። አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም የአሸባሪው የህወሓት ቡድን ታጣቂዎችና መሪዎች በአሁኑ ሰዓት በጣም አጣብቂኝ የሆኑ ሁኔታዎች ውስጥ እንዳለ የሚታወቅ ነው። ከዚህም ታዲያ የሽብር ቡድኑ ህወሓት ከፍተኛ አመራሮችን ያስጨነቃቸው በተለይም በአየር የሚደረጉ ድብደባዎች፣ በተለይም የድሮን ጥቃትም እጅጉን እንቅልፍ ነስቷቸው ቆይቷል። ይህንንም በመግለጫዎቻቸውና በተለያዩ አጋጣሚዎች ሲገልጹ እንደነበረ የሚታወቅ ነው። የሚንቀሳቀሱትም በእምነት ተቋማትን ከለላ በማድረግና ከንጹሐን ዜጎች ጋር በመቀላቀል ጭምር እንደሆነና በማይገመት መልኩ ማለትም ከመኪና ወርደው በተለያዩ እንስሳትም የመጓጓዣ መንገዶች ሲጠቀሙ እንደነበረም የሚታወቅ ነው። ሆኖም ግን ይህንን ቢያደርጉም ከጀግናዊ አየር ኃይላችን አይን ዞር አላሉም። ጀግናዊ አየር ኃይላችን በተመረጡ ወታደራዊና ስትራቴጂካዊ የጁንታው የህወሓት ቡድን ሎጂስቲክ በሚያከማችባቸው ቦታዎችም ጭምር ከባድ የሆኑ ድብደባዎችን በማድረግ በመጠኑ ከፍ ያለ ኪሳራን ሲያደርስባቸው እንደነበረም የሚታወስ ነው። ከዚህ ባለፈም የሽብር ቡድኑ ህወሓት ከፍተኛ አመራሮች ላይም በብዛት አየር ድብደባዎች ተደርገው ገሚሶቹ ሲደመሰሱ ዋናዎቹ ግን እስካሁን መቅረታቸው የሚታወቅ ነው። ዋና ከሚባሉትና ቁልፍ ከሆኑ የሽብር ቡድኑ ከፍተኛ አመራሮች መካከልም ዛሬ ረፋድ ጠዋት 2 ሰዓት ገደማ አንድ የህወሓት ቡድን ከፍተኛ አመራር ማይወይኒና ዳራጋ በሚባሉ የትግራይ አካባቢዎች ውስጥ እርምጃ እንደተወሰደበት ተሰምቷል። ይህ ከፍተኛ አመራራቸው 2009 ዓመተ ምህረት ላይ የትግራይ ክልልን በምክትል ርዕሰ መስተዳድርነት ለጊዜያዊነት ሲያገለግል የነበረውና ከዛም አልፎ በአድዋና ሽራይ ከተማ ላይ በከፍተኛ የስልጣን እርከን ላይ ሲቀመጥ የነበረና የትግራይ ክልል የጤና ቢሮንም በከፍተኛ ደረጃ ሲያስተዳድር የነበረ ወይም ኃላፊ ሆኖ ሲያስተዳድር የነበረው ጁንታ ነው። ይህም ጁንታ ክፍሎም አርአያ የተባለው ሲሆን ከዚህ ቀደም የሽብር ቡድኑ ህወሓትን በከፍተኛ ሁኔታ ሲመራና ሲያደራጅ እንደነበር የሚታወቅ ነው። በድሮን ጥቃትም እንደተገደለ የተረጋገጠ መረጃ ወጥቷል። እሱ ጋር አብሮም 150 የሚገመቱ ታጣቂዎችም እርምጃ እንደተወሰደባቸውም የወጣው መረጃ ይጠቁማል። ሌሎቹ ይትረፉ ይዳኑ እስካሁን የወጣ መረጃ የለም። 150 ግን የተረጋገጠ ቁጥር ሳይሆን በግምት 150 የሚሆኑ ታጣቂዎች እንደተገደሉ የተረጋገጠ መረጃ ወጥቷል። ከዚህ ባለፈ ደግሞ አንድ ተሳቢ መኪና ላይም ከነሱ ጋር አብሮም ወደ አክሱም በሚገሰግስበት ወቅትም እንደተመታ ተረጋግጧል። ይህ የሆነው ከአክሱም ወደ አድዋ የሚወስደውን ዋናውን መንገድ ይዘው ሳይሆን ከአክሱም ወደ አድዋ የሚወስደውን መንገድ ወደ ደቡባዊ አቅጣጫ በሚገኙ ማይ ወይኒና ዳራጋ በሚባሉ የትግራይ አካባቢዎች በተለይ ማይ ወይኒ በተባለች መንደርና በፒስታ ወይም የኮረኮንች መንገድ በተለምዶ በዚህ አካባቢ በመጓዝ ላይ ሳሉ እርምጃ እንደተወሰደባቸው የተረጋገጠ መረጃ ደርሶናል። አድማጮቻችን ወደ ተከታዩ ዜናችን እናልፋለን። ተከታዩ መረጃችን የሚሆነው የሽብር ቡድኑ ህወሓትና በፌዴራል መንግስት መካከል የነበረው ድርድር በዛሬው ዕለት ይካሄዳል ተብሎ እንደሚጠበቅ መረጃዎች ወጥተው ነበረ። ታዲያ በዚህም በሳምንቱ መጨረሻ ላይ ይካሄዳል ተብሎ የሚጠበቀው ድርድር እስካሁን አልተደረገም፣ ላልተወሰነ ጊዜ ተራዝሟል። የሚሆነበት ምክንያት እስካሁን በወጡ መረጃዎች መሰረትም የሽብር ቡድኑ ህወሓት አንዳንድ ቅድመ ሁኔታዎችን በማስቀደሙና የአፍሪካ ህብረት ያስቀመጠውን የድርድር ሀሳብ እስማማለሁ፣ ተቀብያለሁ ካለ በኋላም ሌሎች አንዳንድ አካላት እንዲሳተፉ እፈልጋለሁ ማለቱ፣ ከዛም ባለፈ ደግሞ የኬንያው የቀድሞ ፕሬዝዳንት ኡሁሩ ኬንያታ ከአደራዳሪነትም መውጣታቸውና ሌሎች ሌሎች ምክንያቶችም እንዳሉ ተሰምቷል። ታዲያ ኡሁሩ ኬንያታ በሰላም ድርድር ውስጥ እንደማይሳተፉ አሳውቋል። ምክንያቱ ደግሞ የሚከተለው ነው። በኢትዮጵያ መንግስትና በትግራይ ኃይሎች መካከል ንግግር እንዲጀመር የአፍሪካ ህብረት ባቀረበው ጥሪ መሰረት በሳምንቱ ማብቂያ በዛሬው ዕለት ደቡብ አፍሪካ ውስጥ ውይይት ይካሄዳል ተብሎ የተጠበቀ ነበረ። ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ፣ የደቡብ አፍሪካ ምክትል ፕሬዚዳንት ዶክተር ፋምዚሌና በአሸማጋይነት በንግግሩ ላይ ይሳተፋሉ ተብሎ የነበሩት ኬንያታ በመጨረሻው ሰዓት ራሳቸውን አግለዋል። ከአሸማጋዮቹም አንዱ የሆኑት ኡሁሩ ኬንያታ ንግግሩ አንድ ቀን ሲቀረው ለአፍሪካ ህብረት ኮሚሽን ሊቀመንበር በጻፉት ደብዳቤም በታቀደው ንግግር ላይ እንደማይገኙ ማሳወቃቸው በሂደቱ ላይ መጓተት እንዳይፈጠር ስጋትን ፈጥሯል ተብሏል። የቀድሞ የኬንያ ፕሬዝዳንት በሰላም ንግግሩ ላይ ላለመገኘታቸው እንደ ምክንያት ያቀረቡት የንግግሩ ጊዜ እሳቸው ከያዙ ሌላ መርሃ ግብር ጋር በተመሳሳይ ጊዜ መሆኑን በደብዳቤያቸው አስፍረዋል። ኡሁሩ ከዚህም ባሻገር በሌላ ጊዜ የሚካሄድ ከሆነና እሳቸውን በአሸማጋይነት የሚሳተፉ ከሆነ ለሚያደርጉት አስተዋጽኦ ዝግጅት እንዲኖራቸው ያሉትን እንዲደረገላቸው ወይም እንዲረዳቸው ያሉትን ንግግር የሚካሄድበትን ሂደት አወቃቀርና አፈጻጸም የተጋበዙ አሸማጋዮችን መመሪያ ላይ ማብራሪያም ጠይቀዋል። በተጨማሪም ያለምንም ቅድመ ሁኔታ በአስቸኳይ የተኩስ አቁም ማድረግ ከንግግሩ አጀንዳዎች ሁሉ ቀዳሚ እንደሚሆን ተስፋቸውን ገልጸው ይህም የሰዎች ስቃይ በማስቆም ሰብአዊ እርዳታ እንዲቀርብ ከማስቻሉም ባሻገር ለንግግሩ ትክክለኛ ሁኔታ ይፈጥራል ሲሉም ኡሁሩ ኬንያታ በደብዳቤያቸው ገልጿል። መረጃውን ያገኘነው ከቢቢሲ ነው። እጅጉን የምናከብራችሁ አድማጮቻችን በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸው መረጃዎች መካከል እነዚህ ይመስላሉ። በቀጣይ መረጃ ሰዓታችን አዳዲስ ትኩስ እንዲሁም መደመጥ ያለባቸው ሰበር መረጃዎችንም አክለን የተሰሙ ዜናዎችን ከተረጋገጡ ምንጮች አረጋግጠን እንደምናደርሳችሁ ለማሳወቅ ወደድን። በዚሁ ተሰናበትናችሁ። በቸር ቆዩ። ለመላው የእስልምና እምነት ተከታዮች ዳግመኛ መልካም በዓል ይሆንላችሁ እንላለን።